ተስፉ።
ወይ ወንድሜ።
እንዴት ነህ? ሰላም ነው ወይ?
አለሁልህ። ሁሉ ሰላም፣ ሁሉ መልካም።
እንዴት ይዞሃል?
እግዚአብሔር ይመስገን፣ ሁሉ መልካም፣ ሁሉ ቆንጆ።
ዝግጁ?
ዝግጁ።
አንተና ቃል ኪዳን ባለቤት ቃል ኪዳን አበራ እንዲሁም አንተ ተስፋ አለም ታምራት፣ በሌላ በኩል ደግሞ እንደዚሁ ይገረም ደጀኔ ከባለቤቱ ጋር አዎ፣ ጽዮን ጋር የሺ ጋብቻ አምባሳደር ሆናችኋል።
ጽዮን። በትክክል።
ምናልባት ባልሳሳት 2005 ነው የጀመረው?
አዎ፣ 2005 አካባቢ።
አሁን ብዙ ሰዎች አንተንና ይገረምን ከነ ባለቤታችሁ አምባሳደር ማድረጉ good news ነው የሚል ነገር አለና እንዴት አገኛችሁት እናንተ፣ በተለይ አንተ?
በጣም ደስ ይላል፣ ክብር ይሰማል። የሆነ አንድ ነገር ላይ ታጭተህ ለዛ ነገር ብቁ ነህ እና አምባሳደር ሁን ስትባል ኃላፊነትም አለው፣ ከባድ ነገር ነው፣ ደስታም አለው። ስለዚህ የተደበላለቀ ስሜት አለው። ስለ እውነት እንግዲህ የተለያየ ቦታ ላይ አምባሳደር ትሆናለህ። በተለያየ መልኩ ተቋማት ላይ በብዙ መልኩ አምባሳደር ትሆናለህ። ግን ይሄኛው ደግሞ ትዳር ሲባል ከበድ ያለ ኃላፊነትን የሚጠይቅ፣ ያው ትዳር ሲታሰብ ሀገር ይታሰባል። ስለዚህ ትልቅ ሀሳብ እንደመሆኑ መጠን ይህን ሀሳብ ትችለዋለህ፣ ትሸከመዋለህ። ባለ የህይወት ልምድ እንደው ብዙም ባይባል በጥቂቱ እግዚአብሔር ፈቅዶ እስካለን ድረስ ይገባቸዋል መባሉ የሆነ ስሜት አለው እና ደስ የሚል ስሜት አለው ስለ እውነት።
በተለይ በውጭው ዓለም አርቲስቶች ለጋብቻ ብዙ ምሳሌ አይሆኑም። እርግጥ አሉ፣ አልፎ አልፎ የተወሰኑ አርቲስቶችን ታገኛለህ ምሳሌ የሚሆኑ በጣም የተከበሩ። ወደ ሀገራችን ወደ ኢትዮጵያ ደግሞ ስንመጣ አንተና ቃልዬ ያላችሁ፣ ይገረም ደጀኔና ባለቤቱ አላችሁ። በትዳራችሁ መታመናችሁ ወይም ደግሞ ትዳራችሁን ማክበራችሁ ነው ለዚህ ነገር ያበቃችሁ ብዬ አስባለሁ። ምናልባት እዚህ ጋር የምትለው ነገር ካለ።
እንግዲህ የመረጡበትን መንገድ እንግዲህ አላውቅም። እነሱ እንግዲህ ካለው ሁኔታ አንጻር እንግዲህ ይገርም ወደ 20 ዓመት አካባቢ ነው፣ እኔም ወደ 17 ዓመት አካባቢ ነው እንግዲህ ያስቆጠር ነው ማለት ነው። በእርግጥ የእኛ የሙያ አባቶች ከኛ በላይ አስቆጥረዋል እድሜ። በጣም ትልልቅ አንጋፋ የሚባሉ አርቲስቶች እንደውም በጣም ለእኛ አርአያ የሚሆኑ ትልልቅ የሙያ አባቶቻችን በትዳራቸው ረጅም ዓመት ያስቆጥሩ አሉ። እንደዚሁም ደግሞ ከትዳርም ውጭም እንግዲህ የምንሰማውም አለ። እንግዲህ ለእኛ እንኳን ይሄ የቺ ትንሽ ዓመት ትመስለኛለች፣ አርአያ የሚያስብልም አይደለም። በእርግጥ ግን መቆየታችን ብቻ ራሱ ያው እግዚአብሔር ፈቅዶ ትንሽ ከበድ ይላል ትዳር አይደለ? እንግዲህ 1 ዓመት 2 ዓመት ተብሎ እየተቆጠረ ሲመጣ ከዛ ልጆች አሉ። ከዛ ደግሞ ባህሪንም ገዝተህ ብዙ ነገሮችንም ወደ አንድ ሀሳብ ወደ አንድ ዓላማ የሚያሰባስብ ጉዳይ እንደመሆኑ መጠን መቻቻልን፣ መተሳሰብን፣ መፈቃቀርን የሚጠይቅ ጉዳይ እንደመሆኑ መጠን ትልቅ ኃላፊነት ስለሆነ ነው እንጂ የእነሱ ምርጫ በምን አይነት መልኩ በምን አይነት ዘርፍ እንዳሰቡን በእርግጥ አልገለጹልንም። ግን የእኛም መቆየቱም ራሱ ትልቅ ነገር ነው ብዬ ነው የማስበው። አሁን ከሚሰማው፣ ከምታየው፣ ከሚደረገውም አንዳንድ ጊዜ ዛሬ ተጋቡ ነገ ተፋቱ በሚባልበት ጊዜ ላይ ከሱ ከሱ ስታስበው ረጅም ዓመት ያስቆጠርን ይመስለኛል እና ያም ይመስለኛል ነው።
እግዚአብሔር ይመስገን፣ በጣም ደስ የሚል ነው። በሌላ በኩል አሁን በዚህ በየሺ ጋብቻ 2017 ጥር ላይ ነው፣ ታህሳስ ላይ?
ጥር ላይ
ጥር ላይ ነው። ምንድን ነው አሁን የእናንተ ኃላፊነት የተሰጣችሁ የምትወጡት ኃላፊነት?
እኛ እንግዲህ ይሄ በጎ የሆነ ሀሳብ እንግዲህ ብዙ ሰዎች ተቋማቶች እንደ ራስ አድርገው አስበውት ያው ቀደም ሲል ገልጸዋል። ለአንድ ሰው መደገስ በጣም ከባድ ነው። አሁን እንግዲህ በጣም በርካታ ከሺህ በላይ የሆኑ ሰዎች ሰርግ መደገስ ደግሞ እጅግ በጣም ከባድ እንደመሆኑ መጠን እንግዲህ የተለያዩ ተቋማቶችን ስፖንሰር እንዲያደርጉ፣ ድጋፍ እንዲያደርጉ፣ ከጎናችን እንዲቆሙ ጥሪ የምናደርግበት እንደዚሁም ደግሞ ማህበረሰቡ ደግሞ ሀሳቡን ራሱ የኔነት ስሜት እንዲሰማው ማድረግ ነው። ምክንያቱም ይሄ የሺ ጋብቻ መጋባቱን ብቻ ሳይሆን ትዳር መመስረቱን ብቻ ሳይሆን እንደ አንድ ሀገር ደግሞ የቱሪዝም መስህብ ማድረጊያም ይቻላል ነው። አሁን እንግዲህ የዘንድሮ ለየት የሚያደርገው ከአፍሪካ ሀገር መጥተው እዚህ ጋብቻቸውን የሚፈጽሙ አሉ። ይህ እንግዲህ አንድ ለየት የሚያደርገው ነገር ነው። ምክንያቱም የእኛን culture የእኛን እሴት የምንሸጥበት፣ የምናሳይበት፣ በደንብ promote የምናደርግበትም አጋጣሚ ነው። በዚህ መካከል ውስጥ እንግዲህ የተለያየ ክልል መጥተው ነው ጋብቻቸውን እንግዲህ የሚፈጽሙት ሚሌኒየም አዳራሽ ማለት ነው። እነዛ የሚመጡበትን ማህበረሰብ ወክለው የሚመጡበትን አልባሳቱን፣ ጌጣጌጡን አድርገው ሲመጡ ይሄ ትልቅ ትልቅ የባህል የልምድ ልውውጦችን የምናከናውንበት፣ የባህል ልብሶቻችንንም ወይም ጌጣጌጦቻችንንም promote የምናደርግበት፣ የምናስተዋውቅበትም ነገር ነው። ከዛ ባሻገር ደግሞ ትልቁ ነገር ምንድን ነው? ወጪ መቀነስ መቻል ነው። እንግዲህ ወጪ መቀነስ መቻል አንድ ጋብቻቸውን ሲፈጽሙ ወጪያቸውን minimize ይደረጋል፣ cost ኡ ይቀንስላቸዋል ለተጋቢዎች። ምክንያቱም ምንም አይነት ወጪ የሚያወጡበት ነገር የለም። ስለዚህ ለሰርግ የሚያወጡትን ወጪ ለራሳቸው፣ ለሕይወታቸው፣ ለወደፊቱ የራሳቸውን ሀሳብ ወይም ደግሞ ሌላ ነገር ሊያደርጉበት የሚችሉትን ነገር በ financially ራሳቸውን በደንብ ያመቻቹበታል ወይም ደግሞ ራሳቸውን ያጠናክሩበታል ብለን እናስባለን፣ እንደ አንድ የዚህ አካል እንደመሆኑ ማለት ነው።